ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Last Kingdom ኡትሬድም የወንድሙ ራግናርን ሞትም ሰምቶ ሀዝኖም ለዛም ጠንቋይ አስኬድን ተጠያቂም አድርጎ ከሄስተንም እሷን ለማስለቀቅ ወደ ንጉሱ አልፍሬድም ጋም አምርቶ ከኤትልፌልድ ጋም ሆኖ የጦር ኃይል ቢጠይቅም በአልፍሬድም ተከልክሎ ሊሄድ ቢልም ልጅየው ኤድዋርድም ለእነሱ ቃል ገብቶላቸው አምነውት ወደ ቢያንፍሊት ግዛትም አምርተው ከሄስተን ጦር ጋር እየተፋለሙ አልፍሬድም ልጁንና ጦሩንም እየመራ እዛ ቦታም ላይ ቢደርስም ተረጋጉም እያለ ከተደበቁበት ሳይወጡም ሲቀሩ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ኡትሬድምና ጦሩም ከሄስተን ጦር ጋርም ሲፋለሙም እያየናቸው እንዲሁም ኤድዋርድም ያንን በጭንቀት እየተመለከተ አባቱ ላይም መጮሁን ቀጥሎ በስተመጨረሻም ራስህ ወስን ስለተባለ ሻሞላውን ስቦም አውጥቶ ለዌሴክስ እንዲሁም ለንጉሳችን ብሎም ጦሩን እንዲቀሳቀስ ትዕዛዝም ይሰጣል። አልፍሬድም ፈቅዶ ብዛት ያለው ጦርም በኡትሬድም እየተመራ ከተደበቀበት ወጥቶ የሄስተንን ጦርም ድባቅ ይመቷል። Wow! ሄስተንም ይህን እየተመለከተ ሲበረግግ ኡትሬድም በደስታ የኤድዋርድ ጦር ናቸውም እያለም መፋለሙንም ይቀጥላል። ከርቀትም ጠንቋይ አስኬድና ሄስተንም ሞቷል የተባለው የዌሴክሱን ንጉስ አልፍሬድን በሕይወት መኖርም ሲያዩ እየተገረሙም እየተደናገጡም እስኬድም ሄስተንን ትታ ወደ ኡትሬድ ጋም ልታመራና ልታመልጥ ብትልም ሄስተንዬም በንዴት ከኋላም በኃይል መቷት ራሷን አስቷትም ይዟትም ይጠፋል። ወዩ ኡትሬድም ያንን ከርቀት እያየ እየተበሳጨ ከጦርነቱም በኋላ ድልም ነስተው ኦዝቨርትም ክፉኛም እንደተጎዳም እየተመለከትን ላለመሞት ሲያቃስት በፍጥነትም ወደ ኤትልፌልድ ግዛትም ወስደውት እዛም እርዳታ ለማድረግም እያሰቡ ሲትሪክም አሁንም ጠንቋይዋ እንዳልተያዘችና እንዳመለጠችም ሲያቅ እየተበሳጨ እርግማኗም ይቀጥላል ማለት ነው። የእሷ እርግማን ደግሞ ይኸው ለእኛም ደርሶ ኦዝቨርትም ሊሞት ይችላል እያለ በጭንቀትም ይናገራል። አመሻሽ ላይ እዛው ቢያንፍሊት ላይም ቆይተው አልፍሬድም ኡትሬድን አስጠርቶ ለጠንቋይዋ እንደተፋለምክም አውቄያለሁ እያለውም አሁን ላይ ኤድዋርድን አንተ ሸውደከው ቢሆንም ሊረዳክም መጥቷል። መቼም ቢሆን ይህንን ውለታውንም እንዳረሳ እኔም ከቀን ወደ ቀን ህመሜም እየከፋም ስለመጣ በቅርቡም ማረፌም አይቀርም። ኤድዋርድም ቀጣዩ የዌሴክስ ንጉስም መሆኑም አይቀሬ ነው። አንተም እሱን አልረዳክም በማለት ከዌሴክስም ሙሉ ለሙሉ ታግደካል፣ ወደ ፈለግክበትም መሄድ ትችላለህ እያለም ያስታውሷል። ኡትሬድም በዛም ቢበሳጭም ለአሁን ግን ኤትልፍሌት ስጋት ላይ ስለሆነች እሷ ግዛት ላይ እንደሚቆይም ተናግሮ ተሰናብቶትም ይሄዳል። በንጋታውም ሄስተን ወደ ነክኑትም አምርቶ የተፈጠረበትን ጉዱላም ተናግሮ አሁን ላይ ንጉሱ አልፍሬድም በሕይወት አለ፣ በተጨማሪም ኡትሬድም አብሮት መሆኑንም ይናገራል። እዛውም ከግማሽ በላይ ሰዎቹንም እንዳጣ በዛ ላይ ደግሞ ቀኝ እጄ የሆነውን ዳግፋንንም ተነጥቄያለሁ እያለ እየተበሳጨም ሲገርድም ጠንቋዩን ሲመለከታት የተመለሰችለት መስሎት ደስ ቢለውም ሄስተን ግን ከሷ ላይ ዓይንክን ንቀል፣ እስኬድ ከዚህ በኋላ ያንተ ሳትሆን የኔ ናት እያለም ያስጠነቅቋል። እነ ኡትሬድም መርሲያ የኤትልፌልድ ግዛት ላይም እጃቸውን የሰጡና የተማረኩ የሄስተንን ሰዎችም ይዘው እየገቡ ከነዛም ሰዎች ውስጥ የሄስተን የቀኝ እጅን የተባለውን ዳግፋን የተባለውን ሰውም እየተመለከት ነው። ኡትሬድም ብቻውን ተክዞም ስለሞተው ወንድሙ ራግናልም ሲብሰለሰል እዛውም ኤትልፌልድ ወደ እሱም አምርታም እያወራችው አሁን ላይ ራግናል ከሞተው አባቱ ጋር ተገናኝቶ እናንተ በሃይማኖታችሁ ገነት ብላችሁ የምትጠሩት ቫልሃልም ቦታም ላይ ሄዷል፣ አታስብ ብትለውም ኡትሬድ ግን ግዴታ ወደ ወንድሙ ራግናል መቃብር ማምራት እንዳለበትም እየነገራት እሷም እስካሁን ላደረገላት ውለታ ሁላም እያመሰገነችው እዚህ የእሷ ግዛት ላይም መኖሪያውን አድርጎ መኖር እንደሚችል ፍቃድም እየሰጠችው ስለታሰሩትና ስለተማረኩት ወታደሮችም አንስታበት እዚህ ቦታ ላይ ባይቆዩ ደስ እንደሚላትም ነግረውን ትሄዳለች። አመሻሽ ላይም እነ ኡትሬድም እስረኞችን መግበው ወደሚታሰሩበት ቦታም እያስገቡም ሲዘገጃጁ ሲትሪክ ሆዬም ስለ እርግማኑም በድጋሚ እያነሳ ግዴታ ጠንቋይ አስኬድን ካላስመለጥናትና ካልያዝናት ሁላችንም ሟች ነንም እያለ እየተበሳጨ ኡትሬድም ምንም ሳይለው አሁን ወደ ወንድሙ ራግናል መቃብር ብቻውን ሊያመራ እንደሆነም ሲናገር ሲትሪክም ቀበል አድርጎ እሱም በእርግማኑ ቦታው ላይ ስታመራ የሙታን መንፈስ ብቻ ነው የምታገኘው።
እኛም ከነበርንበት ሰላማዊ ቦታ ይዘከን ወጥተክ በባዶ አስቀርተክ ጭራሽ አስረገምከን እያለ ኡትሬድ ላይ መበሳጨቱንም ሲቀጥል ግራ የተጋባው ፊናንም ሰክረካል ዝም በል እያለ ሊያስቆመው ቢልም ኡትሬድም ወደ እሱ ተጠግቶ ለእኔ መፋለም ፈልገክ ነው የተቀላቀልከው፣ መሄድ ከፈለክም ሂድም በማለት ጮሁበት። አያይዞም እኔ አሁን ላይ ሄጄ ነገ ጠዋት ወደዚህ ስመለስ እዚህ እንዳላገኝክ ካገኘክም እገልካለሁ ብሎ ዝቶበትም ይወጣል። በለው እዛ ያሉት እነ ፊናን እንዲሁም ታስረው ያሉት የሄስተን ሰዎችም ይህን እየሰሙ ይገረማሉ። ወዮ ሲትሪክ ምን አስቦ ነው? ዴኖቹም ጋር እነ ክኑትም ተሰብስበው ኃይላቸውን ስለተዳከመ በቀጣይ ምን ማድረግ እንዳለባቸው እያቀዱ ሰካራሙ ኤትልዎልድም አልፍሬድ ሆን ብሎ እንደሞተም አስመስሎ ወጥመድ ዘርግቶ ኡትሬድንም ረድቶት የሚፈልገውን ሁላም አሳክቷል። በቅርቡ ግን በህመሙ ሳቢያ መሞቱም አይቀርም። ዋና ልናስበውና ልናስወግደው የሚገባው ሰው ኡትሬድ ነው እያለም ሲናገር ሲገርድም አሁን ላይ እኛ ስለተዳከምን ዌሴክስን እናቆየውም ሲል ክኑትም እዛው አሰብ አድርጎ ራሱ ኤትልዎልድ ወደ ዌሴክስ ዊንቸስተርም አምርቶ አልፍሬድን ይቅርታም ጠይቆና ተማጽኖ ልክ ራግናልን እንደገደለውም በተኛበት አልፍሬድንም ገሎት ቃል የገባላቸውን የሳክሰኖች ጦርም እየመራ ይዞላቸው እንዲመጣና ከዛም ጦርነቱንም እናደርጋለንም ብሎትም ያርፈዋል። እርፍ። ኤትልዎልድም እየተደናገጠ እኔ ራግናልን አልገደልኩትም ቢልም ክኑት ግን ለነ ሄስተን እውነታውን አረጋግጦላቸው እነሱም በተኛበት እንዴት እያሉም እየተገረሙበት ኤትልዎልድም አልተኛም ነበር እያለ እየዘላበደ እውነታውንም አምኖ አሁን ግዴታ ወደ ዌሴክስ አምርቶ የተባለውን እንዲያደርግም ይወስኑበታል። ኤትልዎልድ እሱም በቀጥታ ከፍሎ ወደዚህ ወደ ተጠራው ተላላኪው ኦፋም ጋም አምርቶ ቀጣይ አንድ ስራም እንዳመጣለትና ያንን ስራ በተሳካ መልኩ ከፈጸመለት ስልጣን መሬትም እንደ ሽልማት እንደሚሰጠው ቃል እየገባለት ስራውንም ይነግሯል። እነ ፊናንጋም በምሽት ሲትሪኮዬ በማንም ሳይታይ በድብቅ ወደ ታሰሩት የሄስተን ሰዎችም አምርቶ ሊያስመልጣቸው እንደሆነና ኡትሬድም አሁን ስላባረረኝ እኔም እናንተን ረድቻችሁ መሄጃም ስለሌለኝ ወደ እናንተም ካምፕ ወስዳችሁ ቀላቅሉኝም በማለት አሳምኗቸው ተስማምተው እነሱንም አስመልጦ ከነሱ ጋር ጉዞ ወደ እነ ሄስተንም ያደርጋሉ። በለው ኡትሬድም የራግናል መቃብር ቦታም ላይ ደርሶ እዛም ከብሪዳ ጋርም ተገናኝቶ እሷም በህልሟ ራግናል ከሲኦል እየጮኸ እርጅኝም እያለ እየጠየቃት መሆኑንም እየተናገረች አንተም የእሱን ይቅርታ ፈልገክ እንጂ አዝነክ አይደለም የመጣከውም እያለች ትበሳጭበታለች። እየነደደ ያለውንም እሳትም አጠፋፍታ ብርድ ነው እኮ ቢላትም እዛ ሲኦል ውስጥ የበለጠ ከዚህ የበለጠም ብርድና ቅዝቃዜም ነው ያለው፣ እኛም እዚህ ምቾት አይገባንም ብለውም ትተኛለች። ኡትሬድም ምንም ሳይል ወደ ራግናል መቃብርም ቀርቦ እያነባ ይቅርታም ጠይቆ ያንተ ብልሃትና ችሎታ ፍቅርን ስጠኝ እያለ የሞተው ወንድሙንም ይማጸናል። ዌሴክስ ላይ የተመለሰው አልፍሬድ ጋም ልጁ ኤድዋርድም ወደ እሱም አምርቶ እያወራው በሰራሁት ስራ ለኡትሬድ ቃል በገባሁት ነገር ሁላም በምንም አልቆጭም፣ እሱን ልንገርክም ብዬም ነው፣ አንተም በፈለግከው መንገድም ቅጣኝም ብሎም አልፍሬድም በስስት ልጁን እየተመለከተው የኔን ጦር እኔ ሳላቅ ለከሃዲ ሰው ሰጥተካል፣ ግን ያም ስራ የንጉስ ስራ ነውም ብሎ አሁን ላይ በሰራውም ስራ ለዌሴክስ ንጉስ ለመሆን መብቃቱንም እንዳሳመነውም ነግሮት እናቱ ኤልፍዚም በቅርቡ ኤልፍሌድ ለተባለች ለኤቴልሄም ሴት ልጅም ሊደሩት እንዳሰቡትም ትነግሯለች። Wow! እነ ኡትሬድ ጋር በንጋታው ጠዋት ከርቀት ማንነታቸውን ያላወቋቸው ዴኖች እየተከታተሏቸው እንዳለም እያዩ እየተደናገጡ ኡትሬድም በፍጥነት ከዚህ ቦታ ተንቀሳቅሰው ላንግንስተር የተባለች መንደር ላይም ድሮ የኡባ ጠንቋይ የነበረው ስቶሪም እዛም ስላለ ለራግናል ከገሃነም ወደ ቫልሃል እንዴት እንደምናሸጋግረው እሱ ሚስጥሩን እንጠይቅም እያላት ብሪዳን በዛም ተስማምታ ሲንቀሳቀሱ እነዛ ሲከታተሏቸው የነበሩት ሰዎች ደርሰውባቸው ጥቃት ከፍተውባቸው ኡትሬድን ሊገሉት ሲቃረቡ ብሪዳም በክኑት የተላኩም ሰዎች እንደሆኑም አውቃ ኡትሬድ አሁን ላይ በእኔ ከለላ ስር ነው፣ እኔ ስፈልግ ገለዋለሁ፣ እናንተም ወደ አለቃችሁ ክኑት ጋርም ተመልሳችሁ ብሪዳ ጦሬን ይዤ እቀላቀል ካለውም ብላ ካለችም በሉትም ብላም ትታቸው እንዲሄዱም ጮኻባቸውም ትመልሳችኋለች። ዊንቸስተር ላይም አልፍሬድ ቄሱ ቢዮንካንም ጠርቶ ስለ ኡትሬድ እያወራው እኔ እስከ መሞት ድረስ ኡትሬድ ከዌሴክስ እንደታገደም ይቆይም እያለ ግን ወደፊት ኡትሬድ ለኤድዋርድም ያስፈልገዋል። ሚስቴ ኤልስዊዝም ያንን አትፈቅድም፣ ግን ያ ምርጫው የኤድዋርድም ስለሆነ አንተም ቢሆንካ ልጄንም አማክረክ ከውሳኔ ላይ እንዲደርስም አድርገውም ብሎም ያዟል። ጉዞ ላይ ያሉትና ኡትሬድም ኡትሬድ አሁን ላይ ብሪዳም ሰዎቿን ለክኑት ሰጥታ ከክኑት ጋም ፍቅር ልትጀምር እንደሆነም ጠርጥሮም ሲጠይቃት አማራጭ የለኝም ብትለውም ከክኑት በላይ ይገባሻል፣ ያ ቆሻሻ ሰው አይመጥንሽም እያላትም ጉዟቸውን ይቀጥላሉ። አመሻሽ ላይም ብሪዳ ስለሞተው ወንድማቸው ራግናልም እያነሳች ከአንድም ሁለት ራግናልን አንተ ከድተኸዋል ብትለውም ኡትሬድ ግን እያስቆማት እስከ ዛሬም ደብቆ የያዘውን ሚስጥር እውነታም ለመጀመሪያ ጊዜ እየነገራት የመጀመሪያ ጊዜ እኔ ለአልፍሬድ ቃል የገባው ሰዓት ብቻ ነው ራግናልን የከዳሁት። ለሁለተኛ ጊዜ ግን ለአልፍሬድ ቃል የገባሁት የዛኔ ራግናል እኔን ከባርነት ነጻም አውጥቶ ጊዝላን ልናተርፋትን በሄድን ሰዓት እኔም ቄስ ስለገደልኩ አልፍሬድም ለዛ ወንጀል ራግናል እኔን ማስቆም ስለነበረበት በሱ ትዕዛዝም ስር ስለነበርኩ ራግናልን ጥፋተኛም አድርጎ ለፍርድም አቅርቦ ሊያስገድለውም ስለተቃረበ ሌላ አማራጭም ስላጣው ቃለ መሐላም ሳልፈልግ በግዴታም ፈጸምኩም ይላታል። ይህን የሰማችው ብሪዳም ማመን እያቃታት ለራግናልና ለእኔ ስትል ነው ይህን ሁሉ ያደረግከው ማለት ነው፣ ታዲያ ለምን አልነገርከንም እያለች እያነባችም ታቅፏለች። Wow ኡትሬድ። እንግዲህ እንዲህ እንዲህ እያልን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ኡትሬድ እና ብሪዳም ጠንቋዩ ስቶሪ የሚኖርበት መንደር ላይም አምርተው ከርቀት ጥንቆላውን ለሰዎችም ሰራርቶ ወደ ቤቱም ሲያመራም ተከታትለውት ውስጥም ገብተው አስፈራርተው መረጃ ሊጠይቁትና ሊከፍሉት እንደመጡም ብቻም ነግረው አሳምነውት ራግናል አሁን ላይ ስለሞተ ከገሃነም ወደ ቫልሃል እንዴት እንደሚያዘዋውሩት ያንን ሚስጥር እንዲነግራቸውም ስቶሪንም ጠይቀውት ስቶሪ ሆዬ ቆይ ለዛ የማርደው ዶሮም ያስፈልገኛልን በማለት አስቀይሶ በጀርባም በኩልም ሊያመልጥ ቢልም ብሪዳም ደርሳበት በሻሞሏም በንዴት እያስፈራራችው አይኗም ላይ ሲመለከት ድሮ የረገማት እርግማኑም እንደሰራም ገብቶት ያንን ላጠፋልሻለሁ እችላለሁም እያለ እየዘላበደም እያዘናጋ ወደ ውስጥም መልሰውት ጨዋታውን ትቶ ራግናልን እንዲረዳውም ይጠይቁታል። ስቶሪም አማራጭ ስላጣ በስተመጨረሻም ጥንቆላውን አድርጎ ግዴታ የራግናል ደም ያረፈበት ወይም የነካው ሻሞላን እሱን ሻሞላ ተጠቅማችሁ ራግናልን የገደለውን ሰው መግደል ብቻ ነው ራግናልን ወደ ቫልሃል ወደ ገነት የሚያስገባውም ሲላቸው የራግናል ደም አሁን ላይ አይገኝም እኮ ሬሳውም ከተቀበረ ቆይቷል፣ ወደ ብስባሽነትም ተቀይሯልም እያሉት ኡትሬድም የእሱ ደም ካልተገኘ የደም እህቱ የሆነችው የታይራን ደም ብንጠቀምስም ሲል በዛም እንደሚችሉ ስቶሪም ተናግሮ አሁን ክፈሉኝና ውጡልኝም ብሎም ሲናገር ኡትሬድም ቆይ ሌላ ጥያቄም አለኝ፣ እርግማንን እንዴት ነው ማጥፋት የሚቻለውም እያለ እየጠየቀው ሳለ ብሪዳ ሆዬ እዛው ምን ተከስቶባት እንደሆነ ባናውቅም በያዘችው ገመድ ጠንቋዩ ስቶሪንም በገመድም አንቃው ኡትሬድም ተደናግጦ ሊያስቆማት ሲልም ምንም እንዳያረግም እያለች እየጮኸችበትም አንቃም ትገሏለች። እርፍ። ግራ የተጋባው ኡትሬድም እስክገለው ጠብቆ ምን ጉድ እንደሆነም ሲጠይቃት ብሪዳም እርግማኗን ለማስለቀቅ ግዴታ የረገማትን ጠንቋይም ሰውነቱ ሳይበሳና ምንም አይነት ደም ሳይፈስ መግደል ብቻም ነው ያላት አማራጭ። ያንንም እንዳደረገች እየተናገረች አንተም እስኬድን እንደዛ ነው ማድረግ የምችለው ወይም ደግሞ እድሜ ልክህን የእሷ ባል መሆንም ብላው ድሮ ላይ ታዲያ ስቶሪን ያገቱትም ሰዓት አሰቃይታው የዛኔም ስቶሪ ረግሟት ከዛን ጊዜ በኋላ መውለድም አለመቻሏን በዛም እርግማንም እንደሆነም ትነግሯለች። በለው በስተመጨረሻም ትዕይንቶቹ ላይ ስቶሪም ከሞተ በኋላ ብሪዳም ውጪ ወጥታ በፊት ላይ ለኡትሬድም እውነታውን ጠንቋይ ስኬድን ገሎ ከእርግማኑ መውጣት እንደሚችል ያልነገረችው ወዲያው ስኬድን ገሎ ትቷቸው እንዳይሄድና በጊዜው ማናዷት ስለነበረም እንዲሰቃይ ፈልጋም እንዳልነገረችውም ትነግረዋለች። ኡትሬድም እየተገረመባት እኔና አንቺ እኮ ከሕፃንነታችን ጀምሮ በፍቅር ተሳስረን ያደግን ምንም ያህል ብትጠይኝና ልትገይኝ ብትፈልጊም ፍቅራችን ግን የማይሞት ሰዎች ነንም እያላት በስስት እያያት እኔም በቀጣይ እስኬድን ፈልጌ አግኝቼ መግደልም አለብኝ፣ እሷን ከገደልኩ በኋላ በቀጣይ ወደ ታይራም ጋር አምርቼ ለራግናልም ደሟን ማግኘት አለብኝ እያለም ይናገራል። ብሪዳም በዛ ተስማምታ እሷ ደግሞ ራግናልን ማን እንደገደሉ አጣርታም እንደምታሳውቀውም ትነግሯለች። በለው በቀጣይ ክፍልስ የራግናል እውነተኛው ገዳይ ሰካራሙ ኤትልወልድ በነ ኡትሬድ ታውቆ ተበቅሎት ለራግናል ይደርሱለት ይሆን ወይንስ ኤትልወልድ ቀድሞ ይበቀላቸዋል? አብረን ይህንን አጓጊ ክፍል በቀጣይ የምንመለከተው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።